ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ የዕለተ ረቡዕ ነሐሴ 1 ቀን 2016 ዓ.ም የምሽት መደመጥ ያለባቸውን ዕለታዊ አነጋጋሪ የሀገር ውስጥና ዓለም አቀፍ መረጃዎችን ልናስደምጣችሁ በአዳዲስ መረጃዎች ተመልሰናል። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበርና ወሳኝ መረጃዎች መካከልም አርዕስቶቹን እናስቀድማለን። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ የሀውጃኖ ክፍለ ጦር ለወራት ሲያሰለጥናቸው የነበሩትን ወጣት ሰልጣኞች እንዲሁም በአባት አርበኛ አደረጃጀት ተደራጅተው ሲሰለጥኑ የቆዩ አርበኞችን ስለማስመረቁ፣ እንዲሁም በጥቁርና ነጭ ገበያው መካከል ያለውን ልዩነት ማጥበብ በማክሮ ኢኮኖሚ ትግበራው ለማሳካት የታሰበ ነው ሲሉ የብሔራዊ ባንክ ገዢ ማሞ ምህረቱ ስለመግለጻቸውና በዛሬው ዕለት በተካሄደው 27 ባንኮች የተሳተፉበት የልዩ የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር 107.9 ብር እንደተሸጠም የኢትዮጵያ ብሔራዊ ባንክ ስለማስታወቁም፣ በሌላ በኩል ደግሞ ግራ የተጋቡት የአብይ አህመድ የግል ጄኔራሎች የውጊያ ዕቅድ ከማውጣት ይልቅ የፋኖ አመራሮችን እርስ በርስ እንዲከፋፈሉ አሉባልታ ሲያወሩ መዋል ቀዳሚ ስራቸው አድርገውታል እና አበባው ታደሰ ሽንፈታቸውን ለመሸፈን ያደረጉት ያለው ሌላ ሴራ ተጋልጧል። ታደምጡታላችሁ። እነዚህንና ሌሎች አርዕስቱ ላይ ያልጠቀስናቸው መረጃዎች ታደምጣላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች ቪዲዮ like እንዲሁም ቻናሉን subscribe በማድረግ ጀምሩት። ወደ መረጃው አለፍን። የአማራ ሕዝብ በሰላማዊ መንገድ ይዟቸው የተነሳውን ህጋዊና ፖለቲካዊ ጥያቄዎችን ለማዳፈን እንዲሁም በመላ ክልሉ ትጥቅ የማስፈታት ግብ ተይዞ በአገዛዙ የተከፈተውን ወታደራዊ ዘመቻ ለመመከት የተቀጣጠለው ህዝባዊ ትግል ተጠናክሮ ቀጥሏል። ይህንን በሁሉም አካባቢዎች በአጭር ጊዜ የተስፋፋውን ህዝባዊ አመጽ በወታደራዊ ኃይል ለማፈንና ህዝቡ ዳግም የመብት ጥያቄ እንዳያነሳ አንገት ለማስደፋት ሲባል በመላው ኢትዮጵያ በሚኖረው የአማራ ህዝብ ላይ ተፈጻሚ የሚሆን ብሔር ተኮር ፋሽስታዊ የሆነ አስቸኳይ ጊዜ አዋጅ ታውጆ መተግበር ከጀመረ ደግሞ እነሆ አንድ ዓመት አለፈው። ባለፈው አንድ ዓመት ውስጥ አስቸኳይ ጊዜ አዋጁን ተገን በማድረግም የብልጽግና አገዛዝ የአማራን ህዝብ በማሳደድ ዘርፈ ብዙ ጉዳት አድርሷል። አገዛዙ አማራን ለማንበርከክ በክልሉ ወታደራዊ ኮማንድ ፖስት አቋቁሞ ያለ የሌለ አቅሙን ተጠቅሞ እንኳን አንድ አገሩን አስተዳድራለሁ የሚል ኃይል ቀርቶ ኃላፊነት የሚሰማው የውጭ ወራሪ ኃይል እንኳን ሊያደርገው የማይችል አስከፊ ድርጊት በህዝብ ላይ ፈጽሟል። ይህም ይኸው በወታደራዊ ኮማንድ ፖስት ክልሉና ህዝቡን የማጎሳቆል የጥፋት ዘመቻው ቀጥሏል። በሌላ በኩል ደግሞ የአማራ ህዝብ በጀግኖቹ ልጆች እየተመራ የተቃጣበትን ዘርፈ ብዙ ጥቃት ለመመከትም አኩሪ ተጋድሎ ሲያደርግም ከርሟል። ባለው ወታደራዊ ጉልበት ተማምኖም የህዝብን ሰላማዊ ጥያቄ ለማፈንና አንገት ለማስደፋት የጥፋት ዘመቻ የከፈተውን አገዛዝ እስካሁን እንደታየው ውጤቱ እንዳሰበው ሳይሆን እንደ ልማዱ በህዝባዊ ትግል እየተዋረደና እየተሸነፈም ይገኛል። አቶ ገዱ አንዳርጋቸው እንዲህ ይላሉ። ይህንን ጽሁፌን ማንበብ የጀመራችሁ ወገኖቼ በውስጣችሁ ብዙ ጥያቄ እየተመላለሰ እንደሆነ ገምታለሁ። ስለ ዛሬና ስለ ወደፊቱ ብዙ ከማለቴ በፊት በቅድሚያ ስለ ራሴ እዚህ ላይ ቆመ ብዬ ጥቂት ለማለትምና በውስጣችሁ ይኖራል ብዬ የምገምተውን ጥያቄ መልሼ ለማለፍ ልሞክር። በ1982 መጨረሻ ጀምሮ የብአዴን ኢህአዴግ አባል በመሆን በአስፈጻሚነትና እስከ የክልል ፕሬዝዳንትነት በደረሱ የተለያዩ የአመራር ኃላፊነቶች ሀገሬን አገልግያለሁ። እስከ 2004 ዓ.ም አጋማሽ ድረስም ደግሞ የብልጽግና አባል በመሆንም በፌዴራል መንግስት ለ3 ዓመታት በሚኒስትርነት ሰርቻለሁ። የኢህአዴግ አባል የሆንኩትና የወጣትነት ዘመኔን ያሳለፍኩት ድርጅትም የሚከተለውን ርዕዮተ ዓለም በመደገፍና ለህዝብ የሚበጅ ዓላማ አለው ብዬም ከልቤ በማመን ቢሆንም በውስጡ ያሉ ውስንነቶች በፓርቲ የውስጥ ትግል በሂደት ሊፈቱ ይችላሉ የሚል የጠነከረ ተስፋና እምነትም ነበረኝ። በዚህ ምክንያትም ነበርም በ2010 ዓ.ም በሀገራችን በህዝባዊ ግፊትና በውስጣዊ ትግል በመጣ ለውጥም ከፍተኛ ተሳትፎ ያደረግኩት። በዚህ ለውጥ ከፍተኛ ተስፋ ካሳደሩ ሰዎች መካከልም አንዱ ነበርኩም። ያ ለውጥ በኢህአዴግ ውስጥ የነበሩትን ጠንካራ ጎኖች የሚያስቀጥል፣ በሌላ በኩል ደግሞ በውስጡ የሚታዩበትን የተለያዩ የፖሊሲና የአስተሳሰብ የአፈጻጸም ድክመቶችንና ችግሮችን የሚያስወግድ እውነተኛ ለውጥም ሊያመጣ ይችላል የሚል ከፍተኛ እምነትም ነበረኝ። ይህን ተስፋ እውን ይሆን ዘንድም ሁኔታው በፈቀደልኝ መጠን ጥረት ለማድረግ ሞክሬ ነበር። ሆኖም ግን በተለያዩ ምክንያቶች ምኞት አልተሳካም። በለውጡ አሳድሬው የነበረው ተስፋ ብዙም ሳይቆይ አቅጣጫውን ስቶ ለውጥ ሳይሆን ነውጥና ቀውስ ሆነና የሚሊዮን ኢትዮጵያውያን ሕይወትን ቅርጥፍ አድርጎ የሚበላ ሆነ። ሰዎች በሚይዙት የፖለቲካ አመለካከት፣ በሚከተሉት እምነትና ብሔራዊ ማንነታቸው እየተለዩ በጅምላ የሚገደሉበት፣ የሚታሰሩበትና የሚሰቃዩበት ሁኔታም ተስፋፍቶ መንግስታዊ ፖሊሲ ሆነ። የኢኮኖሚና የማህበራዊ ልማቶችን አውድሞ ሀገሪቱን ባዶ እጇን የሚያስቀር አገዛዝ እንዲፈጠር አደረገ። በእኔ ድጋፍና ትግልም ጭምር ስልጣን ለመጨበጥ የበቃው አብይ አህመድም ከሁላችንም ግምት ውጪ በሰው ደም የሚጫወት አረመኔ ኢትዮጵያን በሁሉም መስክ የተናቀችና የረከሰች ሀገር አደረገ። ሀገር እንዴት እንደሚመራ የማያውቅም አቅመ ቢስ ክፉና በስልጣን ጥም ያበደ አምባገነን መሪ ሆኖ ብቅ አለም። የኢትዮጵያን ሕዝብ የለውጥ ምኞት ዳግም ተኮላሸም። እኔም በዛ የሕዝብ ብሶት በወለደው የለውጥ እንቅስቃሴ ሚና እንደነበረው ሰው በግሌ የሚሰማኝን በሚከተሉት ሶስት ጉዳዮች አተኩሬ ለማቅረብ እፈልጋለሁ። በመጀመሪያ ደረጃ የሀገርና የሕዝብን ችግር በዘላቂነት ይፈታል ብዬ የተሰለፍኩበት የለውጥ እንቅስቃሴ በቅጥፈትና ቅዠት ተሸፍኖ አቅጣጫውን ሲስት በትግል እንዲስተካከል የድርሻዬን ባለመወጣት፣ ከሁሉም በላይ ግን አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የሱም ተሿሚ ሆኜ በማገልገሌ ልባዊ ጸጸት ይሰማኛል። የዚህ አገዛዝ አካል ሆኜ በህዝቡ ላይ በተፈጸሙ ወታደራዊና ፖለቲካዊ ጥቃቶችም ለደረሱ እልቂቶችና መፈናቀሎች፣ አፈናዎችና ሌሎችም ልዩ ልዩ አካላዊና ስነልቦናዊ በደሎች ሁሉም በአጠቃላይ የኢትዮጵያን ህዝብ በተለየ ሁኔታ ደግሞ በዚሁ በብልጽግና አገዛዝ ለከፋ ጥቃት ለተዳረገው የአማራ ህዝብ ልባዊ ይቅርታ ጠይቃለሁ። ሁለተኛ፣ ማንኛውም የመንግስት ባለስልጣንና የፖለቲካ መሪ ላጠፋቸው ጥፋቶች በማንኛውም ጊዜ ኃላፊነት መውሰድ አለበት ብዬ አስባለሁ። ከዚያም አልፎ በፈጸማቸው ጥፋቶችም ተጠያቂ መሆን የሚገባው መሆኑን በጽኑ አምናለሁ። ስለሆነም እኔም የወቅቱ አገዛዝ ከስልጣን ተወግዶ እውነተኛ የሽግግር ጊዜ ፍትህ በሀገራችን የሚሰፍንበት ጊዜ ሲመጣ በሚመለከተኝ ጉዳይ ተጠያቂ ለመሆን ዝግጁ መሆኔን እገልጻለሁ። ሶስተኛ፣ ኢትዮጵያም ሆነ የአማራን ህዝብ የደረሰበትን በደል የሚመጥንም ካሳ ማናችንም ከፍለን መጨረስ የምንችለው አይመስለኝም። ይሁንና በእኔ በኩል ለተበደለው ወገኔ ማድረግ የምችለውን የወቅቱን የአማራን ህዝብ ትግል በመቀላቀል አቅሜ በፈቀደልኝ መጠን በቀሪው ዘመኔ ህዝብን ለመካስ የምችለውን መስዋዕትነት ሁሉ ለመክፈል ፍላጎትና ዝግጁነት ያለኝ መሆኑን በዚሁ አጋጣሚ ገልጻለሁ። ስለ ራሴ ይህን ያህል ካልኩም በተለያዩ ወቅታዊ ጉዳዮች ላይ ያለኝን የግል ምልከታ እንደሚከተለው ላቅርብ። አገዛዙና የአማራ ህዝብ ትግል ያሉበት ሁኔታ፣ የብልጽግና አገዛዝ ያለበት ሁኔታ። በመጀመሪያ ደረጃ ግልጽ መሆን ያለበት አሁን በስልጣን ላይ ያለው ኃይልም የአንድ ግለሰብና ቡድን ዓላማና ፍላጎት ከማስጠበቅ ውጪ የማንንም የህብረተሰብ ፍላጎትና ጥቅም የማስጠበቅ ዓላማ የሌለው ኃይል ነው ብዬ አምናለሁ። የብልጽግና ቡድን ሀገሪቱን ማስተዳደር ከጀመረበት ከ2010 ወዲህም በሀገሪቱ ልማትን ሳይሆን ጦርነትን አቅዶ በየተራ ለሁሉም የኢትዮጵያን ህዝብ ለማዳረስ በትጋት የሚሰራም፣ ራሱ አቅዶ በሚፈጥራቸው ጦርነቶች ምክንያትም ለደረሰው የሚሊዮኖች ኢትዮጵያውያን ሞት፣ በሚሊዮኖች ዶላር የሚቆጠር የኢትዮጵያን ሀብትና ንብረት ውድመትም፣ ለሚሊዮኖች ከቤት ንብረት መፈናቀልና መሰደድ ተጠያቂ የሆነ አገዛዝ ነው። ለአምራቾች የተመቸ ሁኔታ ፈጥሮ ምርትን ከማሳደግ ይልቅ ሀገሪቱንና ህዝቦቿን በጥረታቸው ያፈሩትን ጥሪት በመቀራመትም የተረፈውን ሽጦ ጦር መሳሪያ በመሸመት ኢትዮጵያውያንን ማለቂያ የሌለው መከራ ውስጥ ያስገባ አገዛዝ ነው የሚል አመለካከት አለኝ። እጅግ የሚገርመውና የሚያሳዝነው ደግሞ አገዛዙ በየጊዜው ባካሄዳቸው ጦርነቶች ከደረሰበት ሽንፈትም ሆነ ባደረሰው ዘርፈ ብዙ ጥፋትም መጸጸትና መማር የሚችል አለመሆኑ ነው። ይልቁንም የሚሊዮኖችን እልቂት ያስፈጸመበትን ዘመቻውን አሁንም ያለ ፍርሃትም በህግ ማስከበር ሰበብ የቀጠለ፣ ህዝብን ለከፋም የኑሮ ውድነትና አስከፊ ድህነት የዳረገ፣ በቀጣይም ቀውስን ዋነኛ አመራር ዘይቤ አድርጎ ሀገሪቱን ወደ ከፋ ጥፋት ለመምራትም ቆርጦ የተነሳ አገዛዝ ነው። ዋና ባህሪውም ቀውስ መፍጠርና ቀውስን በወታደራዊ ኃይል ለመቆጣጠር እየሞከረ በስልጣን የሚቆይበትን ጊዜ ማራዘም ነው። የዚህ ኃይል ቁንጮ መጀመሪያ ወደ ስልጣን እንደመጣ በሀገራችን የሚታዩ ችግሮችን የሚፈታ መስሎ ቢቀርብም በተግባር ሀገሪቱን ወደ ቀውስና መፈራረስ አቅጣጫ እየወሰዳትም ይገኛል። በስልጣን በቆየባቸው ላለፉት 6 ዓመታትም ኢትዮጵያ ውስጥም በህዝብ ላይ ያልደረሰ መከራ የለም። በመሆኑም ይህ አውዳሚ ቡድን ምንም እንኳን ህዝብን ለመደለል ቢሞክርም በእጁ በሚገኙ የፕሮፓጋንዳ መሳሪያዎች አማካኝነት የሌለውን በጎ ገጽታ ለመገንባትና ራሱ የፈጠራቸውን ችግሮች በሌላ ውጫዊ ኃይልም ለማመካኘትም ጥረት ቢያደርግም በተግባር ግን ቅቡልነት ያጣና በህዝብ የተጠላ አገዛዝ ሆኗል። ሰሞኑን በወሰደው የውጭ ምንዛሬ መጠን በገበያ ዋጋ የመወሰን እርምጃ የሚያሳየን የውጭ ኃይሎች ተላላኪ መሆንና ኃላፊነት የጎደለው እርምጃ አሁንም አገሪቱን በሁሉም መስክ ወደ መቀመቅ ከማስገባት የማይመለስ መሆኑን ነው። በህዝብ ዘንድ እየገጠመው ያለውን ጠንካራ ፖለቲካዊ ተቃውሞ በኃይል ለመቀልበስ የሀገሪቱን መከላከያ በመሳሪያነት በመጠቀም ሰራዊቱን በእጅጉ ተዳክሟል። ከወገኑ ጋር ኃላፊነት በጎደለው መንገድ እንዲጋጭ በመደረጉ የተሰላቸ፣ የመዋጋት ፍላጎት የሌለውና የማድረግ አቅሙ ከጊዜ ወደ ጊዜ እየሟሸሸ የመጣ ኃይል ሆኗል። በብቃት የተደራጀና የተባበረ ኃይል ባለመኖሩ ነው እንጂ ስርዓቱ በሁሉም መስክ ተዳክሞ ምንም ማድረግ በማይችልበት ደረጃ ላይ ደርሷል። በአሁኑ ወቅትም የብልጽግና ቡድን ሀገር መምራት እንደማይችል በሁሉም ኢትዮጵያውያን ብቻ ሳይሆን ማንኛውም የኢትዮጵያ ጉዳይ በቅርበት የሚከታተል አካባቢያዊም ሆነ የዓለም አቀፍ ማህበረሰብ የተገነዘበው ሀቅ ሆኗል። የአገዛዙ ጦረኛና አውዳሚ ባህሪ በዓለም አቀፍ ደረጃ በሚታወቁትም በእርዳታና በብድር ገንዘብ ለማግኘት ያለው እድሉም የበለጠ እየጠበበበትም መጥቷል። ብድርና እርዳታ የሚያገኝም ከሆነም ሀገርና ሕዝብን በዘለቄታዊ ሊጎዱ የሚችሉ የአበዳሪ አካላትን ፖሊሲ በመቀበል ብቻ እንደሆነም የሰሞኑ እርምጃ ተጨባጭ ማሳያ ነው። ውድና የተከበራችሁ የቻናላችን ቤተሰቦች ለሰዓቱ ያሰናዳናቸው መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችን ይድረስ እያልን በሌላ ሰዓት በሌላ መረጃ እስከምንገናኝ መልካም ቆይታም።